ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን፣ የሐሙስ ግንቦት 26 2013 ሰባት ዜናዎችን ይዘን ቀርበናል። በዛሬ ዜና ፕሮግራማችን ላለፉት 6 ወራት ኢትዮጵያ የሰነበቱት የኤርትራ ወታደሮች በከፊል እየወጡ መሆናቸው ተነግሯል። በጉዳዩ ላይ ያሰናዳነው አለ። የመንግስታቱ ድርጅት የእርዳታ ማስተባበሪያ ቢሮ በትግራይ ያለው የጸጥታ ችግር አሁንም የሰብአዊ አቅርቦቱን እያስተጓጎለብኝ ነው ብሏል። በሌላ በኩል በመቀሌ አይደር ሆስፒታል በኦክሲጅን እጥረት ሰበብ የሰው ሕይወት ተቀጥፏል። በሶማሌ ክልል በግመል እንስሳት ላይ ምንነቱ ያልታወቀ አዲስ ወረርሽኝ መታየቱም ተሰምቷል። በኢትዮጵያ የመጀመሪያው ከወለድ ነጻ የባንክ አገልግሎት ሰጪ ዛሬ በይፋ አገልግሎት መስጠት ጀምረዋል። ከውጭ ለስደተኞች ክፉ ናት የምትባለው ዴንማርክ አዲስ ሕግ አውጥታለች። ሕጉ ከተባበሩት መንግስታት ነቀፌታ ተሰንዝሮበታል። እናጋራችኋለን። ከሌሎች ዜናዎች ጋር እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። ኤርትራ ወታደሮቿን ከኢትዮጵያ መሬት በከፊል እያስወጣች ነው ተባለ። ከጥቅምት የመጨረሻ ሳምንት አንስቶ በፌዴራል መንግስትና በህወሓት ኃይሎች መካከል የተቀሰቀሰውን ጦርነት ተከትሎ ወደ ኢትዮጵያ መሬት የዘለቁት የኤርትራ ወታደሮች መውጣት መጀመራቸውን የሚያመለክቱ መረጃዎች ወጥተዋል። ኢትዮጵያ መሬት ላይ ከሚገኙት መካከል በትላንትናው ዕለት ሁለት የኤርትራ ክፍለ ጦሮች ከማዕከላዊ ትግራይ ኃይላቸውን ሲያስወጡ እንደነበር ነው የተነገረው። እነዚህ ከክልሉ እየወጡ እንደሆነ የተነገረላቸው የ16ኛና የ57ኛ ክፍለ ጦሮች ሲሆኑ ቀድሞ ወደ አድዋ በማቅናት ኋላም ወደ ሀገራቸው አምርተዋል ነው የተባለው። ያለፉትን 6 ወራት በትግራይ የቆዩ የኤርትራ ወታደሮች በክልሉ በንጹሐን ላይ የጅምላ ግድያ መፈጸማቸውን፣ ሴቶችን አስገድደው ሲደፍሩ እንደነበርና ሌሎች አስከፊ የሰብአዊ መብት ጥሰቶችን ሲፈጽሙ መቆየታቸውንም የተለያዩ አካላት ሲገልጹ ሰንብተዋል። የመንግስታቱ ድርጅት የእርዳታ ማስተባበሪያ ቢሮ በትግራይ ያለው የጸጥታ ችግር አሁንም የሰብአዊ አቅርቦቱን እያስተጓጎለ መሆኑን አስታወቀ። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ በትግራይ ክልል ያለው የጸጥታ ሁኔታ አሁንም የእርዳታ አቅርቦቶችን እያስተጓጎለ መሆኑን ባወጣው መግለጫ ላይ አስታውቋል። በክልሉ በተለይ በገጠራማ አካባቢዎች ግጭቶች እንደሚስተዋሉ ያመለከተው ቢሮ በንጹሐንና በረድኤት ሰራተኞች ላይ የሚደርሰው ጥቃትም ቀጥሏል ነው ያለው። ከምግብ ጋር በተያያዘም በክልሉ ህጻናት ለተመጣጠነ የምግብ እጥረት ተጋላጭ መሆናቸውን በመግለጽ አሳሳቢ መሆኑን አንስተዋል። በሌላ በኩል በክልሉ የጤና ተቋማት አሁንም ጾታዊ ጥቃት የደረሰባቸውን ሴቶችና ከጥቃት የተረፉ ሰዎችን እያከሙ መሆናቸውን የመንግስታቱ ድርጅት የእርዳታ ማስተባበሪያ ቢሮ ገልጸዋል። ቢሮው እስከ ግንቦት 23 ድረስ ባለው ጊዜ የተባበሩት መንግስታትና አጋሮቹ በክልሉ እርዳታ ከሚያስፈልጋቸው 5.2 ሚሊዮን ሰዎች መካከል 2.8 ሚሊዮን የሚሆኑትን መድረሱን ያመለከተ ሲሆን አሁንም የሰብአዊ አቅርቦት ከነበረው ይበልጥ ከፍ ሊል እንደሚገባም አሳስቧል። በመቀሌ አይደር ሪፈራል ሆስፒታል በኦክሲጅን እጥረት የታካሚዎች ሕይወት አለፈ። በትግራይ ክልል መቀሌ ከተማ በሚገኘው አይደር ሆስፒታል 22 ታካሚዎች በኦክሲጅን እጥረት ምክንያት ሕይወታቸው ማለፉን ሆስፒታሉ አስታውቋል። የአይደር ሪፈራል ሆስፒታል medical ዳይሬክተር ዶክተር ክብሮም ገብረስላሴ ለአሜሪካ ድምፅ እንደተናገሩት ቀድሞም ቢሆን 2013 ከገባ ጀምሮ ከፍተኛ የማምረት አቅም እጥረት እንደገጠማቸው አስታውሰው በክልሉ ጦርነቱ ጥቅምት ላይ ሲጀመር ለሆስፒታሉ በነፃ ኦክሲጅን ያቀርብ የነበረው ቬሎሲቲ የተባለ ጨርቃጨርቅ ማምረቻ በመውደሙ ችግር ገጥሟቸዋል። ይህን ተከትሎም የ20 ሰዎች ሕይወት ማለፉን ነው medical ዳይሬክተሩ የተናገሩት። በሆስፒታሉ የገጠመውን የኦክሲጅን እጥረት ተከትሎ በጤና ሚኒስቴር ገንዘቡ እየተሸፈነ በግል በግዢ ቢቀጥሉም ከአንድ ወር በፊት ግን የግል ድርጅቱ የኦክሲጅን ማሽን ችግር እንደገጠመው ነው ዳይሬክተሩ የተናገሩት። የድርጅቱን የማሽን ብልሽት ተከትሎም ከአዲስ አበባና ደሴ ለማምጣት ቢሞከርም በመንገድ መዘጋጋትና ሌሎችም ምክንያቶች ሊደርስ አልቻለም። በአሁኑ ወቅት የራሳችንን ለመጠገን ሙከራ እያደረግን ያሉት ዳይሬክተሩ በዘላቂነት ችግሩን ለመፍታት ትልቅ ማሽን ለመትከል ከፌዴራል መንግስት ጋር እየተነጋገርን እንገኛለን ብለዋል። በሶማሌ ክልል በግመል እንስሳት ላይ ምንነቱ ያልታወቀ አዲስ ወረርሽኝ መታየቱ ተነገረ። ከቅርብ ጊዜ ወዲህ በክልሉ በግመል ላይ የታየው ምንነቱ በደንብ ያልታወቀ ወረርሽኝ መከሰቱን የሶማሌ ክልል የአርብቶ አደርና ገጠር ልማት ቢሮ ኃላፊ አቶ ጠይብ አህመድ ኑር ተናግረዋል። ኃላፊው እንዳሉት ወረርሽኙ ከእንስሳት ወደ ሰው የሚተላለፍ መሆኑ ወይም አለመሆኑ ስላልታወቀ ሕብረተሰቡ የግመል ስጋና ወተት ሲጠቀም ጥንቃቄ እንዲያደርግ ጥሪ አቅርበዋል። ተመሳሳይ ምልክት ያለው የእንስሳት በሽታ በኬንያና በአንዳንድ የኦሮሚያ አካባቢዎችም መታየቱን ቢሮው ጠቁመዋል። የዚህ አዲስ ያልታወቀው በሽታ ናሙና ተወስዶ በፌዴራል ደረጃ በላቦራቶሪ እየተመረመረ መሆኑንና በ3 ወራት ጊዜ ውስጥ ምላሽ እንደሚሰጥ የሶማሌ ክልል የአርብቶ አደርና ገጠር ልማት ቢሮ ኃላፊ አቶ ጠይብ አህመድ ኑር ማስታወቃቸውን ኢትዮ ኤፍኤም የክልሉ ኮሚኒኬሽን ቢሮን ዋቢ አድርጎ ዘግቧል። በኢትዮጵያ የመጀመሪያው ከወለድ ነፃ የባንክ አገልግሎት ሰጪው ዘምዘም ባንክ ዛሬ በይፋ አገልግሎት መስጠት ጀመረ። ባንኩ ዛሬ የእስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ምክር ቤት ሰብሳቢ ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ በተገኙበት ቦሌ በሚገኘው ጋራድ ህንፃ በይፋ ስራውን ጀምረዋል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴና የገንዘብ ሚኒስትሩ አቶ አህመድ ሺዴም በመክፈቻ ስነ ስርዓቱ ላይ ተገኝተዋል። በዚሁ ጊዜ የባንኩ ዋና ስራ አስፈጻሚ ወይዘሮ መሊካ በድሪ የባንኩ አጠቃላይ ካፒታል 876 ሚሊዮን መድረሱን የተናገሩ ሲሆን በአሁኑ ሰዓት ከ11 ሺህ በላይ አባላትና ከ1.6 ሚሊዮን ብር በላይ ሽያጭ አከናውኗልም ብለዋል። ወደ 65% የሚጠጉ ኢትዮጵያውያን አሁንም የባንክ አገልግሎት ተጠቃሚ እንዳልሆኑ ያስታወሱት ወይዘሮ መሊካ ዘምዘም ባንክ የሸሪያ ሕግን ይከተል እንጂ አገልግሎቱ ለሁሉም ኢትዮጵያውያን የቀረበ መሆኑን ተናግረዋል። ከዚሁ ጋር በተያያዘ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በኢትዮጵያ የባንክ ተደራሽነትም ሆነ የባንኮች ቁጥር እንዲሁም አቅማቸው ዝቅተኛ መሆኑን ተናግረው ይህ እንዲሻሻል በትኩረት እንሰራለን ብለዋል። አንዱ የማሻሻያ አማራጭ ከወለድ ነጻ የባንክ አገልግሎት መፍቀድ ነውና ይህንኑ ተግባራዊ አድርገናልም ብለዋል። ወደ 17 የሚጠጉ ባንኮች ፈቃድ ለማግኘት በመጠባበቅ ላይ ናቸው። አስፈላጊውን መስፈርት ካሟሉ በ6 ወራት ጊዜ ውስጥ ፈቃድ እንሰጣቸዋለን ብለዋል። የውጭ ባንኮች በኢትዮጵያ ሊሰሩ እንደሚችሉ ፍንጭ የሰጡት አቶ ይናገር ባንኮች ተወዳዳሪ ለመሆን መዘጋጀት እንዳለባቸው ተናግረዋል። ዘምዘም ባንክ ለሁሉም የህብረተሰብ ክፍል አገልግሎት ለመስጠት የተዘጋጀ ስለሆነ ሁሉም ሊጠቀምበት ይገባልም ብለዋል። በኢትዮጵያ የአውሮፓ ህብረት ጽሕፈት ቤት ከአጋሮቹ ጋር ለትግራይ የሚውል 500 ሚሊዮን ዶላር ማዋጣታቸውን ገለጸ። በኢትዮጵያ የአውሮፓ ህብረት ጽሕፈት ቤት ቁልፍ የሰብአዊ ረድኤት አጋሮቹ ጋር ለትግራይ ክልል የሚውል 500 ሚሊዮን ዶላር ማዋጣታቸውን በማመልከት መንግስት ኃላፊነቱን እንዲወጣ ጠይቀዋል። ጽሕፈት ቤቱ በትዊተር ገጹ ላይ እንዳሰፈረው በክልሉ ከፍተኛ ረሃብ እንዳይከሰት ለመታደግ አፋጣኝ እርምጃ መወሰድ እንዳለበት የጠየቀ ሲሆን ለሲቪሎች ከለላ ማድረግና ህይወት ማዳን እንደሚያስፈልግም ገልጿል። ሁሉም ወገኖች ከኃይል እርምጃ እንዲታቀቡ፣ ለሰብአዊ እርዳታ ያልተደናቀፈ አቅርቦት እንዲፈቅዱና ዓለም አቀፍ የሰብአዊ መብት ህጎችንም እንዲያከብሩ ጠይቀዋል። በተመሳሳይ በአዲስ አበባ የሚገኙ የውጭ ሀገራት ኤምባሲዎች በትግራይ የተኩስ አቁም ጥሪ ማቅረባቸው መነገሩ የሚታወስ ነው። በትግራይ ክልል ሰብአዊ እርዳታ ማቅረብ እንዲቻል ተኩስ አቁምን መደረግ እንዳለበት የጠየቁት በአዲስ አበባ የሚገኙ የጀርመን፣ የዩናይትድ ኪንግደም፣ የአሜሪካና የፈረንሳይ ኤምባሲዎች ነበሩ። ዴንማርክ ጥገኝነት ጠያቂዎች ጉዳያቸው በህጋዊ መንገድ እስኪያልቅ ከአውሮፓ ሀገራት ውጭ እንዲቆዩ ለማድረግ ወሰነች። የዴንማርክ ፓርላማ በዛሬው ዕለት ጥገኝነት ጠያቂዎች ጉዳያቸው በህጋዊ መንገድ እስኪያልቅ ከአውሮፓ ሀገራት ውጭ እንዲቆዩ የሚለውን ህግ በ70% ድምፅ አጽድቋል። መንግስታዊ ያልሆኑ ድርጅቶችና የተባበሩት መንግስታት ድርጅት የስደተኞች መብትን ይጻረራል በሚል ዴንማርክ እንዳታጸድቀው ሲያሳስቡ የሰነበቱት ህግ ከሀገሪቱ ምክር ቤት 24 ተቃውሞ ብቻ ነው የገጠመው። ጸረ ስደተኛ አቋም ያራምዳሉ በሚል የሚተቹት የጠቅላይ ሚኒስትር ማቲ ፍሬድሪክሰን ሶሻል ዲሞክራቲክ መንግስት ይህን ህግ ያጸደቀው ስደተኞች ወደ ዴንማርክ እንዳይመጡ ለማገድ ነው ተብሏል። በአዲሱ ህግ መሰረት ስደተኞች የጥገኝነት ጥያቄያቸውን ዴንማርክ ድንበር ላይ በአካል ተገኝተው በማቅረብ የማመልከታቸው ሂደት እስኪጠናቀቅ ከአውሮፓ ውጭ በሚገኝ የጥገኝነት ጥያቄዎች ማዕከል መቆየት ይጠበቅባቸዋል። ስደተኞቹ ጥያቄያቸው ተቀባይነት ካገኘ ብቻ ወደ ዴንማርክ የመግባት መብት የሚሰጣቸው ሲሆን ጥያቄው ተቀባይነት ያጣ ከሆነም በእንግድነት ከሚቆይበት ሀገር እንዲወጡ ይጠየቃሉ። ዴንማርክ ስደተኞቹን ከአውሮፓ ውጭ የማቆያ ማዕከል ታዘጋጃለች ተብሎ የሚገመተው በግብጽ፣ በኤርትራና በኢትዮጵያ ሊሆን እንደሚችል ቢነገርም ከሩዋንዳ ጋር በጉዳዩ ላይ መነጋገር መጀመሯን ዘገባዎች ጠቅሰዋል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ዴንማርክ ይህን ህግ እንዳታጸድቅ አጥብቆ አሳስቦ ነበር። ዴንማርክ ከአውሮፓ ውስጥ ስደተኞችን አስመልክቶ እጅግ የከፋ አቋም ከሚያራምዱ ሀገራት አንዷ መሆኗን የአዣንስ ፍራንስ ፕሬስ ዘገባ ያመለክታል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ43 ብር ከ16 ሳንቲም ተገዝቶ በ44 ብር ከ3 ሳንቲም ሲሸጥ ውሏል። አንድ ዩሮ በ52 ብር ከ51 ሳንቲም ሲገዛ በ53 ብር ከ56 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ58 ብር ከ20 ሳንቲም ተገዝቶ በ59 ብር ከ36 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ63 መሸጫው ደግሞ 10 ብር ከ84 ነበር። የሳውዲ ሪያል 10 ብር ከ41 ሳንቲም ተገዝቶ በ10 ብር ከ62 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።